الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، والصلاة والسلام على المبعوث رحمة للعالمين، أما بعد. ኢንሻአላህ አሁንም ዓቂዳን በተመለከተ ክፍል 2 ይሆናል። ያሁኑ ደግሞ ምን ከሚለው ነው የምንነሳው ማለት ነው። አሁንም የዓቂዳ አሳሳቢነት፣ ዓቂዳ ትኩረት እንዲሰጠው ከሚያደርጉ ነገራቶች ያው ሁለተኛው ምንድን ነው? أنها الأصل፣ أنها الأصل፣ ዓቂዳ መሰረት ነች። في دعوة الرسل በመልእክተኞች ጥሪ፣ عليهم الصلاة والسلام በመልእክተኞቹ ላይ አላህ سبحانه وتعالى الصلاة ማለት ሰናእ ነው፣ ውዳሴና ሰላምታ ይኖርባቸው جميعا በሁላቸውም ላይ የነሱ ዋና የዳዕዋቸው የጥሪያቸው መሰረት ስለሆነ ነው ዓቂዳ ትኩረት የሚሰጠው ነገር የሆነው። فما من رسول ማንም መልእክተኛ የለም፣ بعثه الله አላሁ سبحانه وتعالى የላከው፣ في قومه በህዝቦቹ፣ ማንም መልእክተኛ በህዝቦቹ የተላከ የለም፣ إلا ودعاهم የጠራቸው ቢሆን እንጂ፣ لهذه العقيدة ለዚች እምነት፣ الصحيحة ትክክለኛ ወደሆነችዋ እምነት የጠራቸው ቢሆን እንጂ፣ أول ما دعاهم إليه በመጀመሪያው ጥሪ ማለት ነው። የተላከበትን ነገር ብዙ ነገራቶች አሉ፣ ግን እነዛን ሲያስተላልፍ የመጀመሪያውን ጥሪ የተውሂድ የዓቂዳ ጥሪ ያደረገ ቢሆን እንጂ ማንም መልእክተኛ አላህ ስብሐነሁ ወተዓላ አላከም ማለት ነው። የመጀመሪያቸው ጥሪ ተውሂድ ቢሆን እንጂ። ለዛ ነው ዓቂዳ ከሁሉም መቅደምና ከሁሉም በፊት ትኩረት ሊሰጠው የሚገባው። ወካነ ልኢህቲማሙ ቢሃ በዓቂዳ ትኩረቱ ሆነ፣ አሸደ ልኢህቲማም ትኩረት ከሚሰጥባቸው ነገር የበረታ ሆነ። ይልቁን የእሱ በዓቂዳ በኩል የምንሰጠው ትኩረት በጣም የበረታ ነው። ከማ ቃለ ተዓላ አላህ ስብሐነሁ ወተዓላ ንግግር እንዲህ ይላል፣ ወለቀድ በዓትና ፊ ኩሊ ኡማ በየህዝቡ ሁሉ በቁርጥ ልከናል ይላል። ረሱለን መልእክተኛን። ምን የሚል መልእክተኛ ነው የተላከው? አን ዕቡዱላህ፣ አን ዕቡዱላህ አላህ ስብሐነሁ ወተዓላን አምልኩ፣ ወጅተኒቡ ጣጉት ጣዖታትን ደግሞ ራቁ። ወጣጉት ጣጉት ብሎ ማለት ሁወ ጣጉት ማለት ኩሉ ማ ዑቢደ የተመለከ ሁሉ፣ ሚን ዱኒላህ ከአላህ ስብሐነሁ ወተዓላ ውጭ የተመለከ ሁሉ ምን ይባላል? ጣጉት ተብሎ ይጠራል። ወካነ ራዲያን ቢዛሊክ ሆኖ ወካነ ሆኖ ራዲያን የወደደ ቢዛሊክ በዚህ ጉዳይ ሲመለክ ወዶ ከሆነ ጣጉት ተብሎ ይጠራል። ግን እየተመለከ ካልወደደስ? ለምሳሌ ከዒሳ ዓለይሂ ሰላም ተመልከዋል፣ ግን ወደ ተውሂድ የተጣሩ ነቢይ ናቸው። እነሱ ጣጉት ብለን አንጠራቸውም ቢመለኩም ማለት ነው። ለምን? አልወደዱምና ሽርክን ተዋጊ ናቸውና። ግን ከወደደ ጣጉት ተብሎ ይጠራል ማለት ነው። ራዲን ቢዛሊከ ያለበት ለዚህ ሲባል ነው። ወቃለ ተዓላ ከፍ ያለ ጌታ እንዲህ ይላል፣ ወማ አርሰልና አላክንም፣ ሚን ቀብሊከ ከአንተ በስተፊት፣ ሚን ረሱሊን መልእክተኛን አላክንም፣ ኢላ ኑሒ ኢለይሂ ወደ እሱ ራእይ የተወረደበት ቢሆን እንጂ፣ አነሁ ላ ኢላሃ በእውነት የሚመለክ አምላክ የሌለ መሆኑ፣ ኢላ አነ እኔ ብቻ እንጂ በእውነት የሚመለክ አምላክ የሌለ መሆኑ ይህ ራእይ የተወረደበት ቢሆን እንጂ ማንም መልእክተኛ ካንተ በስተፊት የለም። ፈዕቡዱኒ እኔም ብቻ ተገዙኝ፣ በአምልኮት እኔን ነጥላችሁ ብቻ አምልኩኝ ይላል። ጠይብ፣ በሶስተኛ ደረጃ ደግሞ አሁንም ዓቂዳ ትኩረት እንዲሰጠው የሚያደርገው ነገር ምንድን ነው? አነ ልዓቂዳ እምነት ضሩረቱን አስፈላጊ ነች፣ ልልኢንሳን ለሰው ልጅ፣ አክተር ምን ضሩረቲሂ ሊልሀዋ ወልማእ አየርና ውሃን ከመፈለጉ የበለጠ፣ ያን ከመፈለጉ ይልቅ የበለጠ ዓቂዳ በጣም አስፈላጊ ነችና ማለት ነው። ለምን? إذ بدونها ያለ ዓቂዳ لا يعرف الإنسان የሰው ልጅ አያቅም፣ الإجابة መልስን፣ الحقيقية ትክክለኛ የሆነ መልስ፣ الصحيحة እምነተኛ የሆነ መልስ አያቅም፣ عن ስለምን? عن أسئلة البشر الكبرى፣ ስለ ትልቁ ስለ ሰውነት ጥያቄ። ሰው ልኮ እንዴት ቻልክ? ወደዚህ ምድር እንዴት ልትመጣ ቻልክ? ለምን ነው የመጣኸው? ይህን ሲያብራራው ምን አለ? من أين جئت፣ ከየት ነው የመጣሁት የሚለውን ራሱን ቢጠይቅ አንድ ሰው ለዚህ መልስ ሊሰጥ አይችልም፣ ዓቂዳ የሌለው ሰው። ولماذا خلقت፣ የተፈጠርኩት ስለምንድን ነው? وإلى أين أذهب፣ ወደ የትስ ነው የምሄደው? بعد الموت፣ ከመውት በኋላ የት ነው የምሄደው? ለምን ነው የተፈጠርኩት? ለምን ነው ወደዚች ምድር የመጣሁት ብሎ ራሱን ቢጠይቅ፣ ስለ ሰው ሆኖ ተፈጥሮ ወደዚች ምድር ስለመጣበት ራሱን ቢጠይቅ መልስ መመለስ አይችልም። ዓቂዳ የሌለው ሰው ማለት ነው። ዓቂዳ ካለ ይህም ትክክለኛ መልስ ሊመልስ ይችላልና። فماذا كانت النتيجة፣ ውጤቲቱ ምን ሆነች? ለዛ ከሆነ ውጤቱ በጣም የከበደ ነው የሚሆነው ማለት ነው። ውጤቱ ما نراه اليوم፣ ዛሬ የምናየው ነው። من البؤس والشقاء፣ من البؤس والشقاء፣ እንደዚሁ من البؤس መከራና والشقاء ችግርን ዛሬ የምናየው፣ وانتشار الأمراض النفسية የአእምሮ በሽተኞች መሰራጨት መብዛታቸውን፣ وحالات الانتحار الكثيرة፣ وحالات الانتحار ማለት ነፍስን ማጥፋት፣ الكثيرة በርካታ የሆኑ ነፍሳቸውን በማጥፋት ዙሪያ አእምሮ በሽተኛዎች የምናያቸው መከራ እና ችግሮች ሁሉ የምን ውጤት ናቸው? ዓቂዳ ካለመስተካከል የመጡ ውጤቶች ናቸው። حتى في الدول الغنية ብልጽግና አለን ከሚሉት ሀገራቶችን ሁሉ እነሱ ሳይቀሩ እንኳ፣ التي ያቺ አገር تزعم التقدم والحضارة ስልጣኔን ተቀዳሚ መሆን፣ يعني ስልጣኔ ከኛ ጋር ነው ብላ የምትመጉት ሁሉ አገር፣ በልጽግ ያለው የምትል አገር እንኳ ሳትቀር በዚህ ራስን በማጥፋትና አእምሮ በሽተኛ በመሆን መከራና ችግርን በማየት በዚህ ሰቆቃ ውስጥ ሆነው ይገኛሉ። ይህ ሁሉ የምን ውጤት ነው? ዓቂዳ ያለመስተካከልና ያለ ዓቂዳ መኖራቸው ነው። كما هو الواقع ተጨባጩ እንደሆነው في دول كالسويد والدنمارك وغيرها። ከስዌድ የሚለው يعني ስዊድን ነው። ወዳንማርክ ማለት ደግሞ ዴንማርክ፣ وغيرها ከዚህም ውጭ ያሉ ሀገራቶች ያው በመከራና በሰቆቃ የሚኖሩ የሆኑ ማለት ነው። በብዙ ችግርና ሰቆቃ ያለባቸው የሆነ የምናያቸው ሀገራቶች። ይህም ሁሉ በዚህ መከራ የሚሰቃዩ ለምንድን ነው? የተሟላና የተስተካከለ ዓቂዳ ስለሌላቸው ነው ማለት ነው። طيب، إن العقيدة الصحيحة ትክክለኛ የሆነችው ዓቂዳ፣ እውነተኛ የሆነችው ዓቂዳ فقط እሷ ብቻ ናት። በነገራችን ላይ ዴንማርክ ከአሁን በፊት ነቢያችን ተሰድበዋል በሚል ብዙ ነገር የታገደባቸው ህዝቦች ናቸው። ሁለቷም ሀገር አውሮፓ ውስጦች ናቸው መሰሉኝ። طيب، إن العقيدة الصحيحة فقط ትክክለኛ እውነተኛ የሆነችው ዓቂዳ ብቻ ናት። هي التي تجيب መልስ የምትሰጥ፣ እሷ መልስ የምትሰጥ መሆኗ እሷ ብቻ ናት። هي التي تجيب። ለምን ያለ ዓቂዳ መልስ መስጠት አይቻልም። ወደዚች ምድር የመጣሁን ለምንድን ነው? የተፈጠርኩን ለምንድን ነው ብለናል። ያን መልስ ልትሰጥ የምትችለዋ إن العقيدة الصحيحة فقط እሷ ብቻ ናት። هي التي تجيب መልስ የምትሰጠዋ عن تلك الأسئلة ከዛች ጥያቄ الكبرى ትላልቅ ከሆኑ ጥያቄዎች وغيرها ከዛም ውጭ من الأسئلة ከጥያቄዎች التي ያቺ يحتار ግራ የሚጋባባት فيها በእሷ ውስጥ البشر የሰው ልጅ ግራ የሚጋባባት የሆኑ ጥያቄዎችን መልስ ትክክለኛ መልስ ሊሰጥ የሚችለው ማናት? ያቺ ትክክለኛ የሆነችው ዓቂዳ ናት። بكل حق وصدق በእውነት በትክክል ልትመልስ የምትችለው። بحيث يمتلئ القلب ልክ ልቦናው በሚሞላበት ቀልቡ ሙልት ብሎ يقينا እርግጠኝነት وطمأنينة መረጋጋት وسكونا ተመሳሳይ ነው መረጋጋት የተሞላ የተሞላ በሆነ መልኩ፣ وأمنا ሰላምነትን ባገኘ መልኩ፣ وإيمانا እምነትንም ባገኘ መልኩ ሊመልስ የሚችለው ያ ትክክለኛ ዓቂዳ እና በውስጡ ያ ትክክለኛ ዓቂዳ ያለው ግለሰብ ነው። طيب፣ በአራተኛ ደረጃ ደግሞ አሁንም ዓቂዳ ትኩረት እንዲሰጠው የሚያደርገው ነገር ምንድን ነው? أنها السبب አሁንም ምክንያት ነች፣ في حصول الأمن ሰላም ለመገኘት፣ والهداية ቅን የሆነ መንገድ ለመገኘት፣ في الدنيا والآخرة በዱንያ፣ والآخرة በአኺራ መጨረሻም ቀን በዚች በቅርቧም ዓለም። كما قال تعالى ከፍ ያለ ጌታ እንዲህ ይላል፣ الذين آمنوا እነዚያ ያመኑ፣ ولم يلبسوا إيمانهم ኢማናቸውን ያላቀላቀሉ፣ بظلم بشرك ማለት ነው። በሽርክ ያላቀላቀሉ የሆኑ፣ أولئك لهم الأمن ለእነዚህ ሰዎች ምን አላቸው? ሰላም አላቸው። ከቅጣት መዳን ከቅጣት ሰላም የሆኑ ናቸው። يعني የሚቀጡ አይደሉም። وهم مهتدون እነሱም ቅን የሆነውን መንገድ የተመሩ ናቸው። ومعنى ولم يلبسوا إيمانهم بظلم የሚለው ትርጉሙ أي لم يخلطوا إيمانهم بشرك ኢማናቸውን በሽርክ አላህ سبحانه وتعالى ን በማጋራት ያላቀላቀሉ የሆኑ ማለት ነው። ولذلك ለዚህ ሲባል فإن ما نجده اليوم ዛሬ የምናገኘው የሆነ من خلل ከጎዶሎ ወይም ከክፍተት في الأمن ሰላምን በተመለከተ፣ وكثرة للشر እንደዚሁ ተንኮሎች መብዛትን ይመስል፣ والفساد እንዲሁ ደግሞ መበላሸት ማለት ነው። والفتن መከራዎች፣ ፈተናዎች፣ والقتل ግድያዎች፣ في العالم الإسلامي እስላማዊ በሆነው ዓለም بعامة እንዳጠቃላይ በሙስሊም ማህበረሰቡ ላይ የምንመለከተው ሁሉ፣ والعالم العربي እንደዚሁ ደግሞ አረቦችን በተመለከተ بخاصة በተለየ ደግሞ አረቦችን እንዳጠቃላይ እስላም ማህበረሰብ የምናየው፣ فإنما هو ይህ نتيجة ውጤት ነው لضعف الإيمان لضعف العقيدة لضعف طيب لضعف العقيدة ዓቂዳ ደካማ ለመሆን ነው ምክንያቱ ይህን ውጤት ያመጣው ማለት ነው። ፈተና እንዲበዛ ያደረገው፣ ግድያ እንዲበዛ ያደረገው፣ ተንኮሎችና ፈሳድ ነገር እንዲበዛ ያደረገው፣ የሰላም ክፍተት እንዲኖር ያደረገው ምንድን ነው? የዓቂዳ ድክመት ነው። الصحيحة ትክክለኛ የሆነችው ዓቂዳ ላይ ድክመት ስላለ ነው። في نفوس الناس ከሰዎች ልብ ውስጥ እንደዚህ አይነት የዓቂዳ ድክመት ስላለ ነው። أو لظهور ወይም ግልጽ ለመደረጉ ነው። ما يناقضها እሷን ተቃራኒ የሆናትን ነገር፣ أو يخالفها من أعمال أو أقوال ከንግግራቶች ወይም ከስራዎች እሷን የሚጻረር ነገር ለመገኘቱ ነው። ወይም ልብ ላይ ያለው እምነት ደካማ ነው፣ ወይም ደግሞ በውጭ ወይ በስራ ወይ በንግግር ዓቂዳን ተውሂድን የሚጻረር የሆነ ነገር ለመሰራቱ ነው። كما سيأتي بيانه ማብራሪያው ወደፊት እንደሚመጣው ይላል። በአምስተኛ ደረጃ ደግሞ ምንድነው? أنها السبب እሷ አሁንም ምክንያታት في فتح البركات በረካ ረድኤት ነገር ለመከፈት من السماء والأرض ከሰማይም ከመሬትም። كما قال تعالى ከፍ ያለ ጌታ እንዲህ ይላል፣ ولو أن أهل القرى የከተማዋ ባልተቤት آمنوا ባመኑና واتقوا በተጠነቀቁ ኑሮ፣ ባመኑና በተጠነቀቁ ኑሮ የከተማዋ ባልተቤቶች لفتحنا عليهم بركات من السماء والأرض የመሬትና የሰማይን በረካ ረድኤቶች በእነሱ ላይ በከፈትንላቸው ነበር ይላል አላህ سبحانه وتعالى። لفتحنا عليهم በእነሱ ላይ በከፈትንላቸው ነበር بركات ረድኤቶችን ወይም በረካዎችን من السماء ከሰማይ ዝናብ ማዝነብን ይመስል፣ والأرض የመሬት በረካ ደግሞ በቀይን ማብቀልን ይመስል ይህንን በከፈትንላቸው ነበር። ስለዚህ በአላህ سبحانه وتعالى ማመን፣ አላህ سبحانه وتعالى ን መጠንቀቅ፣ አለማጋራት የበረካ መንገድ ነው ማለት ነው። طيب، ميزات العقيدة الصحيحة የትክክለኛ ዓቂዳ መለያዎች መለያ ነገራቶች ከሌላው እምነት የሚለዩበት ማለት ነው። ከሌላው እምነት የሚለዩበት ነገራቶች። طيب፣ ከሌላው እምነት የሚለዩበት ነገራቸው አንደኛ فطرية ተፈጥሯዊ ነው። በ ملة الإسلام ነው የተፈጠርነው። ከዛ እንደገና وسطية መካከለኛ ነች።
واضحة ግልጽ ነች፣ ምንም የማይገባ ነገር የለም፣ ሁሉም ግልጽ ነው። تقوم على البرهان በማስረጃ ላይ ነው እሷ የምትቆመው። ثابتة ደግሞም የሰበተች የማትቃየር ነች ማለት ነው። ميزات العقيدة، ميزات العقيدة الصحيحة ትክክለኛ የሆነ ዓቂዳዎች መለያ። تتميز ትለያለች። العقيدة الإسلامية ትክክለኛ የሆነች ዓቂዳ الصحيحة እውነተኛ የሆነች سالمة من العيب والخطأ ከስህተት ከነውር ሰላም የሆነች ዓቂዳ ትለያለች። عن عقائد الأديان ከቀሩት ሃይማኖቶች፣ عقائد ሃይማኖቶች፣ الأديان ከኢስላም ውጭ ካሉ ሃይማኖቶች ማለት ነው። ከኢስላም ውጭ ካሉ ሃይማኖቶች الباطلة ከንቱ ከሆኑ والطوائف المبتدعة طوائف እንደዚህ ደግሞ አንጃዎች المبتدعة ፈጠራ የሚያመጡ የሆኑ بمزايا በብዙ መለያ ነገሮች ትለያለች ከነዛ ኢስላም عقيدة الإسلامية بمزايا كثيرة በብዙ መለያዎች تجعلها ታደርጋታለች። እነዛ መለያዎች أحرى የሚገባ بالقبول ለተቀባይነት يعني عقيدة الإسلامية ን ተቀባይነት እንዲኖረው عقيدة الإسلامية ን መቀበል ተገቢ እንደሆነ የሚያደርጉ ከሌሎቹ ሃይማኖቶች በብዙ ነገር የምትለይበት ነገር አላት ማለት ነው። منها ከነዛ መለያዎች የተወሰኑት ስናይ أنها አንደኛ أنها عقيدة እምነት ነች፣ واضحة ግልጽ የሆነች፣ سهلة ገር ለማንም የሚከብድ አይደለም፣ بعيدة የራቀች ናት፣ عن التعقيدات ከመወሳሰብ የተሳሰረ የሆነ ትርጉም የለውም። ግልጽ ነው። ኢስላም عقيدة إسلامية ليس فيها በውስጧ የለም أشياء غامضة የሚጠና የማይገባ የሆነ ነገር በውስጧ ምንም ነገር የለም፣ ግልጽ ነው። ولا جوانب محتكرة لرجال الدين እንደዚሁ ለዲን ባልተቤቶች ተብሎ የተደበቀ محتكرة ማለት የተደበቀ የሆነ ገጾችም የለው። አይ ከዚህ ከዚህ በኩል ያለው ለሌላው የሚነገር አይደለም። የዲን ባልተቤቶች ወይም ቀሳውስቶች እንደሚባለው እነሱ ብቻ ናቸው የሚያውቁት ተብሎ ለነሱ የሚለይ ነገር የለም። ሁሉም ግልጽ ነው፣ ለሁሉም የሚነገር ነው ማለት ነው። የሚደበቅ ነገር የለም። እለፈው ገድፈው የሚባል ነገር የለውም ማለት ነው። طيب ሁለተኛ ደግሞ ለየት የሚያደርገው ነገር ምንድን ነው? أنها عقيدة فطرية የተፈጠርንባቸው የሆነች ዓቂዳ ነች። تلائم الفطرة ተፈጥሮን የምትስማማ ولا تصادمها ተፈጥሮን የማትጋጭ የሆነች የምትስማማ የሆነች ናት። በሶስተኛ ደረጃ أنها عقيدة ዓቂዳ ነች ثابتة የሰበተች يعني የማትቀየር። ተፍሲሩ ምንድነው? لا تتغير የማትቀየር ولا تتطور የማትለይ ማለት ነው። ከመጀመሪያዎቹ በዛው በመጀመሪያው ሁኔታ ነች። بتعاقب الأجيال ክፍለ ዘመን በመተካካት የማትቀየር تطور تغير የምንላቸው ተመሳሳይ ናቸው። فلا مجال فيها በሷ መድረክ ወይም ክፍት ቦታ የለም። للزيادة ለመጨመር والنقص ለማጉደልም ለመጨመርም ቦታ የለም፣ ዝግ ነው። اليوم أكملت لكم دينكم ሞልቶ አልቋል። ولا تقبل التحريف والتبديل ማዕናንም ማዛባትን መቀየርን ተሕሪፍ ማድረግን አትቀበልም። أما غيرها ከሷ ውጭ ያለው ከ العقيدة الإسلامية ውጭ ያለው من العقائد ከእምነቶች فقد زيد فيها በሷ ተጨምሯል። ونقص منها ከሷም ተጎድሏል። ይጨመርባታል፣ ይጎደልባታል። لأنها እሷ كانت ናት تخضع የምትተናነስ የምትዋረድ ናት لأهواء الحكام ለፈራጆች ስሜት والرهبان ለቀሳውስቶች ማለት ነው። ለነሱ በነሱ ሕክም በነሱ ስሜት ነው እና የምታድረው። ስለዚህ እነሱ የመሰላቸውን ሲጨምሩ የመሰላቸውን ሲቀንሱ ነውና እንደዚህ አይነት ነገር ከኢስላም ውጭ ያለው አለው። ኢስላም እሳ መጨመር መቀነስ የለውም፣ ያለቀ ጉዳይ ነው ማለት ነው። طيب በአራተኛ ደረጃ ከሌላው ለየት የሚያደርገን ነገር أنها تقيم البراهين الساطعة ግልጽ የሆኑ ማስረጃዎችን ታመጣለች። العقيدة الإسلامية ግልጽ የሆኑ ማስረጃዎችን ታቆማለች ማለት ነው። والحجج الباهرة እንደዚሁ ብሩህ የሆኑ ማስረጃዎችን መከራከሪያዎችን ታመጣለች። على كل مسألة فيها በእያንዳንዱ መስአላ ሁሉ على كل مسألة فيها በኢስላም ውስጥ በሚነሱ በእያንዳንዱ መስአላዎች ሁሉ በቂ በቂ ማስረጃ ግልጽ የሆነ ማስረጃ አላት።
ሌሎቹስ ማስረጃ የላቸውም። قال تعالى ከፍ ያለ ጌታ እንዲህ ይላል፣ قل ብለህ በል فلله الحجة البالغة፣ فلله ለአላህ ነው፣ الحجة ማስረጃ፣ البالغة التامة ሙሉ የሆኑ ማስረጃዎች ለአላህ ናቸው ብለህ በል ይላል አላህ سبحانه وتعالى። ስለዚህ በቂ ማስረጃ ኢስላም አላት ማለት ነው። طيب፣ አምስተኛ ደረጃ أنها عقيدة ዓቂዳ ናት፣ وسطية መካከለኛ። የመካከለኛ ተፍሲር ምንድነው? لا إفراط فيها በእሷ ወሰን መተላለፍ የሌለባት፣ ولا تفريط የተባለውን ኢስላም ህግ አድርጎ ያስቀመጠውን ደግሞ እሱን አለመስራት ወይም በሱ ደግሞ ድንበር ማለፍ يعني ጭራሽ ያልተባለውን መፈጸም ነው። ተፍሪጥ ማለት ደግሞ ህግጋቶቹን አለመስራት እሱም የሌለባት ምን ማለት ነው? አንደኛ ወሰን አትተላለፍም፣ ሸሪዓ ያስቀመጠውን ትሰራለች። ሸሪዓ ካስቀመጠው ደግሞ የምትቀንሰው ነገር የላትም፣ ትፈጽመዋለች። ተፍሪጥ ማለት ሸሪዓ ካስቀመጠው መቀነስ ተቅሲር ማለት ነው። ኢፍራጥ ደግሞ ሸሪዓ ካስቀመጠው መጨመር። ولا غلو ولا جفاء። ይሄ ደግሞ غلو ማለት አሁንም በኢፍራጥ ተመሳሳይ ነው። غلو አሁንም ወሰን መተላለፍ ነው። ጀፋ ደግሞ ከሸሪዓ ህግጋቶቹ መቀነስ መራቅ ማለት ስለሆነ መቀነስ ነው። غلو ወሰን መተላለፍ ሲሆን ጀፋ ደግሞ ከኢስላም ህግጋቶች ወይም ከኢስላም ሕቁቆች መቀነስ አለመተግበር ማለት ነው። ስለዚህ መካከለኛ የሆነች ናት። መካከለኛ ከተባለው ኢስላም ካዘዘውም ወሰን አልፋ አትሰራም፣ ኢስላም ያዘዘውንም ደግሞ ትፈጽማለች፣ አትቀንሰውም። ወሰን መተላለፍም የለ ከታዘዘችው ማሳጠርም የለ፣ ያን ትተገብረዋለች። ይህ ከሌሎቹ እምነት የሚለየው የሆነ እምነት ነው ማለት ነው። طيب፣ ይህ እንግዲህ ክፍል ሁለት ነው። ኢንሻአላህ እስከዚህ ድረስ ነው። هذا والله أعلم። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.